ወይኔ አዲስ አበባ፣ ወይኔ አዲስ አበባ፣ ወይኔ አዲስ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሀገራችን
ወይኔ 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 ተመልከቱ።
ናም እና ይህን ይመስላል እንግዲህ ሀገራችን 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 የምር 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 በጣም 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 ነው የሚያሳዝነው። ማድሪ በኋላ እኔ ምን ምን እንደሚሻለን አላውቅም። እንግዲህ በላውም ይፈላል፣ አላህም ያወርዳል። ተመልከቱ እንግዲህ ሰውም ይጨምራል፣ አላህም ያወርዳል በላውን ማለት ነው። እና አብሽሩ፣ ዱአ አርጉ ለሀገራችን። ያ ረብ ምን ይሻለናል? ሀገራችን ነገር ኑሮ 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 ስንት ውር ንብረት ቀለጠ። ተመልከቱ እንግዲህ ስንት ንብረት ቀለጠ። አስባችሁታል? ወይኔ ወይኔ ሰው ገላ ፈቻ ሳይቀር ብላችሁ ነው እንዴ? ተመልከቱ፣ ተመኪና ውስጥ የሚፈሱ ማለት ነው። ከመኪናው ውስጥ ፈሶ ሰዎቹ በተረፉ ሀብቱ ሂዶ የምር ዱንያውም መኪናውም ሂዶ ሀብቱን ከስሮ እንጃ ሰው ይተርፍ ይመስላችኋል? እንዲህ ሲያሳዝን የምር እንጃ። እንዲህ ያርከባሰ ያርከባሰ የሆነ ሀገር እንዲያው ሰው ታርከባሰ አልመለስ አለ በላውም እዛው ላይ ፈላ ወላሂ። ወንጀል በወንጀል ላይ ዲሃ በዲሃ ማስለቀስ፣ ምስኪኑን ማስለቀስ፣ የሰው ገንዘብ መብላት፣ ሰው መግደል፣ አራዊትነት ስራ መስራት። ተመልከቱ እንግዲህ ይሄ ነው ትርፉ። ወንጀል ትርፉ ይሄ ነው። ወንጀል ሲበዛ አላህም ደግሞ ይኸው እርጥቡን ደረቁንም ደግሞ ሁሉንም ያግበሰብሰዋል። የኔ ጌታ ጥሪ ብሎ አይሰራም። እንዲያው ስንት ምስኪን ስንት ዲሃ አብሮ አለ። ስንት ለፍቶ አዳሪ ይኖራል እዚህ ውስጥ። ስንት በመከራ በስቃይ በኮንትራት መኪና የሚሰራ ይኖራል እዚህ ውስጥ። ያ ረቢ አላህ ይቅር ይበለን። የምር እንዲያው አላህ ይቅር ይበለን። እንዲያው በቃ ይበለን፣ ይቅር ይበለን። ያ ረቢ ያ አላህ። ተመልከቱ ይሄን ጉድ፣ ይሄን ጉድ ተመልከቱ። የሉም እኮ መኪናዎቹ ተውጠዋል። በቃ እዛው ውስጥ ሰውም ታለ እዛው የሚያድነውም አላገኘም። እዛው ተጉቶ ሞተ። ብቻ ከባድ ነው። በሩን ራሱ የከፈታት መኪና አለች። ሁሉንም በሯን ክፍትፍት አድርጎ ይጣላል። እዛ ውስጥ እንግዲህ ሰው ሂዶ ነው ተርፏል ብላችሁ ታወራላችሁ። ይኸው ጥይቱ እየነደደ ኋላ ይታያችኋል። ይሁት ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ወላሂ በጣም ከባድ ነው። አፈር በምድር ነው። በጣም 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 ከባድ ነው። አስባችሁታል? እስቲ እንደው በቃ ይበለን በሉ፣ በቃ ይበለን። የምር ገጠር እኮ ለእህል እንኳ እህል የሚያበቅል ዝናብ እንኳ ራሱ በስነ ስርዓት አልጥል ብሎ አንድ ቀን ውሎ አንድ ቀን ሁለት ቀን ውሎ ሶስት ቀን እንደ በጋ ዝናብ ነው ችፍን ችፍ የሚለው አሉ። ክፍለ ሀገር የሚገርማችሁ ነገር ማለት ነው። አዲስ አበባ ላይ ግንቦትን ጀምሮ ያፈሰዋል ያፈሰዋል ያፈሰዋል። ወይ እህል አይበቅልበት ወይ ሳር ያን የአብይን ሳር መስበር ለመስበር የእሱን ሳር ያበቅል እንደሁ እንጂ ምን ይሰራል አዲስ አበባ ላይ ስለፈሰሰ። ይኸው መሬቱ ቀልጦ ቀልጦ ተመልከቱ እንግዲህ ኑሮ የሚያሰኝ ነው የምር። አላህ እነሱን ይቅበራቸውና ካሜራ ቀበርን ምንድን ሰራን ይላሉ። እንዲያው ህዝቡንም አብረው ቀበሩት፣ ህዝቡንም ቀበሩት፣ ህዝቡንም ቀበሩት፣ ህዝቡንም ቀበሩት። የምሬን ነው የምላችሁ። ተመልከቱ። ይሄ ድንገት ሳያስበው አጉል ቦታ ላይ የቆመ ሰው፣ ድንገት ሳያስበው በውጭ ላይ ያለ ሰው። እንግዲህ የሚዲያ ማዕበል ደግሞ አይጣልባችሁ ነው። የሸለቆ እንኳ ወዲያ ማዶ ወዲህ ማዶ ሆናችሁ ታውታላችሁ። የሚዲያ እኮ ዝም ብሎ ወዲያ ያለ ጥልቅልቅ ነው። ይሁት አያችሁ ያችሁ ይኸውን ተግቢ ውስጥ ነው የሚወጣው ይሄ ውሃ ተመልከቱ። ያአላህ ያአላህ ያአላህ። ኧረ በጣም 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 ከባድ ነው። የምር ከባድ ነው። ሲሆን እንግዲህ ተመልከቱ። እንግዲህ ሰው ቢሆን ይሄን አድርጎ ከሌን ከሌ ያስገድሎት ከሌን ከሌ አዋግቶት ከሌን እስቲ አላህን ምን ታረጉት ነው? አሁን እንግዲህ እስቲ ምን ታረጉት ነው? አላህን እንግዲህ ደግሞ ይሄንን ሰው ነው በሉት። በዛ ወጥቶ በዚህ ወርዶ በዛ ጨቅጫቃ ጨቅጫቃ ሁላ እየወጣ ሙላ ሲጨቃጨቅ በላህን አንተ ተሐረፍክ። አሁን እንግዲህ እስቲ አላህን ምን ትሉት ይሆን? ምን ትሉት ይሆን? ምን እንደምትሉ ጉድ አይታል። እንግዲህ አላህ ነው ያፈሰሰው፣ አላህ ነው ያወረደው። መቼም እንግዲህ ሰው ሰራሽ ነው አትሉትም። እኔ ያሳዘነኝ እዚያ ያሉ ሰዎች አውቀው ገብተው ነው መውጫቸው ነው ልበላችሁ። እንዲህ አውቀው ነው መሰለኝ በዱንያ ዴል መኪናዬን ብሎ ገብቶ መሰለኝ። እናቱ ዋጥ ያደርጋታለች። ያታየችዋል ተከታቸው ዋጥ አደረጋቸዋል። ይሁዳቸውን ወደ ውስጥ ያጠፋቸው ተቸክለዋል መሰል ወደ መሬት አለመሄዳቸው ራሱ በጣም አቤቴ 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 በጣም ያሳዝናል።
لا ما جبت
አያት እንደሚያደርጋት
بس عبير واحد خلاص أقول خلاص عبير خلاص ما تهب شوية.
እንኳ ትራክተሩ ማምለጥ አቅቶት ራሱ ተውጧል።
ماما ما تهب شوية.
እሱ ራሱ አላመለጠም። ይኸው ወዳጄ አትውደቅ እንጂ ተወደቅ ካሜራ ነው እንጂ ሰው ያነሳህም ብሏል። እምታችን የሆነ ያን ማን ሰው መስሎኝ የደነገጥኩ ድንጋጤ አጠገቤ እያልኩ የምር ሰው ነው የመሰለኝ። የሚገርማችሁ ነገር።